እሺ፣ ከመቀሌ እንዴት ነው እናንተ ወደ መቀሌ የገባችሁት ብለ ብዙ ሰው ጠይቀኛል። ለዚህ እኔ መልስ እሰጣለሁ። እንግዲህ ምንድን ነው፣ መቀሌ ለዚህ መንግስት ዶክተር አብይ አህመድ ለእኛ አስበ አይደለም የእፎይታ ጊዜ ያለው። እንዴት እንደሆነ ምስጢር እኔ ልንገራችሁ። ለመከላከያ መቀሌ ከገባ በኋላ፣ አክሱም ከገባ በኋላ በጣም ውብ ውብ ቆንጆ ቆንጆ የአክሱም ልጆች፣ የመቀሌ ልጆች፣ ልጃገረዶቹ ውብ ውብ ሲያዩ ገባችሁ። ሁሉም መከላከያ ከመጣበት አገር ከባህር ዳርም፣ ከጎጃምም፣ ከጉራጌም፣ ከሰሜኑ፣ ከደቡብም፣ ከአምቦም ቆንጆ ቆንጆ ሚስቶች አላቸው በቤታቸው። የሚገርማቸው ቀሽት ቀሽት ልጆች እያንዳንዱ የምታይ መከላከያ ጡንቻ ደረቶ ምናምን ስለሚያማልል ቆንጆ ቆንጆ ሚስቶች አሉት። ስለዚህ ለአብይ አህመድ እንግዲህ 8 ወር ሙሉ ለዚህ ለበረሃ ስንንከራተት ቆየን። ልጆቻችን አላየናቸውም፣ ሚስቶቻችን እና አላየናቸውም። ስለዚህ ለዚህ ለመቀሌ ቆንጆች እያየን እንትን ከምንል እኛም ደግሞ ወደ አገራችን እንሂድና የእኛን ቆንጆ እናገኙ ብለው ጠየቁት። ከዛ አብይ አህመድ እውነት ነው፣ ለዚህ 8 ወር ሙሉ ቤተሰባችሁ ትታችሁ፣ ሚስታችሁ ትታችሁ ለዚህ ለዋሻ መከራ እያያችሁ ነው ለሀገራችሁ። ስለዚህ የጾመና ጊዜ ለገበሬውም ይሰጥ፣ እንደገና ለእናንተም ይሰጥና ወደ ቤታችሁ እረፍት አድርጋችሁ ትመጣላችሁ አለ። ከዛ በኋላ መከላከያ ለጾመና ጊዜ ወደ ቤቱ ሲመለስ ከግንባር ነው የምላችሁ እንግዲህ፣ ከዛ ግንባር ወደ ቤቱ ሲመለስ ከግንባር ወደ ኮንፈር ተመለሰ፣ ወደ ፍቅር፣ ከግንባር ወደ ፍቅር ሲመለስ እኛ ደግሞ ከዋሻ ከተራራ ስር ወደ ግንባር ወጣን። ለምን? በቃ ምንም የለም እንግዲህ፣ ሁሉ ነገር ከተማ አይደለም ጥሎን የነበረው፣ ኮንፈሩንም ግንባሩንም ከተማ ላይ ነበረው። ስለዚህ ልዩነታችን ምንድን ነው? መከላከያ ከግንባር ወደ ኮንፈር ሲመለስ እኛ ደግሞ ከአፈር ወደ ግንባር ተመለስን ማለት ነው። ርስ በረካል የሚባል ነገር አለ፣ ጉልብጥብጦሽ የሚባል ነገር አለ። በዚህ መልኩ ነው መከላከያ ወደ ከግንባር ዙቅ ብለው ወደ ኮንፈር ሲሄድ፣ እኛ ደግሞ ከተራራ ስር ዙቅ ብለን ከፍ ብለን ወደ ግንባር መጣን ማለት ነው። እንደዛ ነው አሰራረቡ።